ወዳጃችን፣ ይቺ በየቤታችን ግድግዳ ላይ ሳታስፈቅድ መኖሪያዋን ቀልሳ ለራሷ ሞቅ ደመቅ ያለ የድር ጎጆ እየሰራች የቤታችንን ውበት የምታጓድለው፣ አልፎ ተርፎ ደግሞ እንደ አካሏ ማነስ ሳይሆን ደርሳ ጉብ ስትልብን ብዙዎቻችንን የምታስበረግገን ሸረሪት እዛ ሀገረ ፊሊፒንስ ላይ የነጻ ትግል ስፖርተኛ ሆናሎታለች። ከባለጋራዋ ጋር ግብ ግብ ገጥማ መፋለም ብቻም አይደል ታዲያ፣ ተጋጣሚዋን መርታት ከቻለች የአሳዳሪዋን ኪስ ጠቀም ባለ ገንዘብ የመሙላት ኃላፊነትን ይዛም ነው የፊሊፒንስ ሸረሪት ስምንት እግሮቿን ወድራ የተወጠረ ገመድ አሊያም ቀጠን ያለ እንጨት ላይ በተሰናዳላት የነጻ ትግል መፋለሚያ ሜዳ ላይ የምትወጣው። የተለያዩ የሸረሪት ዝርያዎች በሚካፈሉበት ይህ የሸረሪቶች ነጻ ትግል ላይ የሚሳተፉት ታዲያ ለአቅመ ሸረሪት የደረሱ ሴቶች ሸረሪቶች ብቻ ናቸው። ይህ የመሆኑ ምክንያት ደግሞ ሴቶቹ ሸረሪቶች ተፋላሚያቸው መገዳደር ተስኗት የተብረከረከች እንደው ጥላ ካልሸሸች በስተቀር ዳግም እንዳትነሳ አድርገው እስከ ወዲያኛው የመሸኘት ባህሪ ስላላቸው ነው። የቁማር ሱስ ያነሆለላቸው ሰዎች በሚያሰናዱት ይህ ግብግብ የሚጋጠሙት ሸረሪቶች እነሱ በሸረሪትኛ ተፈጥሮ ባላንጣቸውን ለመጣል የሚደባደቡ ቢሆንም በእነሱ ፍልሚያ ግን የአሳዳሪዎቻቸው ኪስ ያብጣል ወይ ይከሳል። በገጠራማ የፊሊፒንስ አካባቢዎች ባሉ ታዳጊዎች ዘንድ ተወዳጅነት ያለው የሸረሪቶች ነጻ ትግል እንዴት መሰሎት የሚካሄደው? መጀመሪያ ታዳጊዎቹ ሸረሪቶቹን ከያሉበት ዛፍና ጫካ አድነው በክብሪት መያዣ ቀፎ ውስጥ እያደረጉ ይይዙና ውድድሩ በሚካሄድበት ዕለትና ቦታ ይገኛሉ። ከዚህ በኋላ ግብ ግቡ ከመጀመሩ በፊት ሸረሪቶቻቸው ለድብድብ የተሰናዱት ሰዎችና ሌሎችም እድምተኞች ይችኛዋ ታሸንፋለች፣ ያችኛዋ ታሸንፋለች እየተባባሉ ለመቆመር ገንዘባቸውን ያስይዛሉ። ከዛ በኋላ ነው ነጻ ትግሉ የሚጀመረው። የመፋለሚያ ሜዳ ሆኖ የሚሰናዳው የተጋደመ ቀጭን እንጨት ላይ በተቃራኒ አቅጣጫ ሆነው የሚለቀቁት ሸረሪቶቹ ልክ እንደተገናኙ በሸረሪትኛ ቡጢ እየተሰነዛዘሩ ድር ተማዘው አንዳቸው አንዳቸውን ጠፍንጎ ለማሰርና ድባቅ ለመምታት ሲታገሉ ይህንን ክስተት በቦታው ሆኖ የሚመለከተውና የሚቆምረው የሰው መዓት እየጮኸ እየተንጫጫ ድጋፉን ይሰጣል። በየውድድሩ መሃል ሸረሪቶቹ ማረፍ ካስፈለጋቸውም እዛው የክብሪት መያዣ ቀፎ ውስጥ ነው ተወስደው የሚከተቱት። ቀፎቹ በርከት ያሉ ሸረሪቶችን እንዲይዙም ክፍል ክፍል ይሰናዳላቸዋል። የውድድሩ አሸናፊ እንዴት እንደሚለይ የሚወሰነው በተቋማሪዎቹ ሰዎች ስምምነት ነው። ማለትም ውድድሩ ከመጀመሩ በፊት እንስሳ እንዴት ነው፣ እስከ መገዳደል ነው ወይስ መሸነፉን አምኖ እስኪሸሽና ከእንጨቱ ላይ እስኪወድቅ ነው ተባብለው ይስማሙና ነው ሸረሪቶቻቸውን እንዲፋለሙ የሚለቋቸው። ውድድሩ መሸናነፍን ብቻ መሰረት ያደረገ ከሆነ አሸናፊው ተሸናፊውን ከመብላቱ በፊት መፋለሚያ ሜዳ የሆናቸውን እንጨት የያዘው ታዳጊ ገላጋይ ሆኖ ይገባል። ሸረሪቶችን ከመግደል ባለፈ ነገሩ ቁማር ነውና የተማሪዎችን የትምህርት ብቃትም የሚገድል ጭምር ስለሆነ የሸረሪቶችን ነጻ ትግል ብዙዎች ያወግዙታል። ሸረሪቶችን ለማደንና እያደባደቡ ለመቋመር ሲሉ ሰዓታትን መፍጀታቸው ታዳጊዎችን እንዲቦዝኑ ስላደረገ ብዙዎች የሚቃወሙት ሆኖ አንዳንድ ከተሞች ነገሩ ሕገወጥ መሆኑን አውጀው መቅጣት ከጀመሩም ሰነባብተዋል። ወዳጃችን፣ እናማ የፊሊፒንስ ሸረሪት ድር ከማድራትና ቤት ከማቆሸሽ ባለፈ ጡንቻዋን አፈርጥማ መደባደብን ስራዬ ብላ ከያዘች ቆይታለች። ታዲያ እንዲህ ያለው የሸረሪቶች ነጻ ትግል ውድድር ከፊሊፒንስ በተጨማሪ በጃፓንና በሲንጋፖር አካባቢም ይዘወተራል። በሲንጋፖር በሚካሄደው የሸረሪቶች ነጻ ትግል ላይ የሚሳተፉት መዝለል የሚችሉ ወንድ ሸረሪቶች ሲሆኑ በወንድ ሸረሪቶች መካከል የሚደረገው ፍልሚያ መገዳደል የሌለው አሸንፎ ባለጋራን በማባረር ባለድል የመሆን ብቻ ነው። ብቻ ግን በፍልሚያው ሸረሪቶቹ የአካል መጉደል ሲገጥማቸው ይስተዋላል።